بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
الرجيم. أم تقولون إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى قل أأنتم أعلم أم الله ومن أظلم ممن كتم شهادة عنده من الله وما الله بغافل عما تعملون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. سيقول السفهاء من الناس ما ولاهم عن قبلتهم التي كانوا عليها قل لله المشرق والمغرب يهدي من يشاء إلى صراط مستقيم. وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا. وما جعلنا القبلة التي كنت عليها إلا لنعلم من يتبع الرسول ممن ينقلب على عقبيه وإن كانت لكبيرة إلا على الذين هدى الله وما كان الله ليضيع إيمانكم إن الله بالناس لرؤوف رحيم. قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام وحيث ما كنتم فولوا وجوهكم شطره وإن الذين أوتوا الكتاب ليعلمون أنه الحق من ربهم وما الله بغافل عما يعملون. ولئن أتيت الذين أوتوا الكتاب بكل آية ما تبعوا قبلتك وما أنت بتابع قبلتهم وما بعضهم بتابع قبلة بعض ولئن اتبعت أهواءهم من بعد ما جاءك من العلم إنك إذا لمن الظالمين.
أعوذ بالله السميع العليم من الشيطان الرجيم من همزه ونفثه ونفخه. بسم الله الرحمن الرحيم. أم تقولون ወይስ እናንተ ትላላችሁ إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى። ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቁብና የልጅ ልጆቹ ይሁዶች ወይም ክርስቲያኖች ናቸው ትላላችሁን? قل أأنتم أعلم أم الله በላቸው እናንተ ናችሁ ይበልጥ አዋቂዎች ወይስ አላህ? ወመን አዝለሙ ማን ነው በደለኛ በደሉ የጠና ممن كتم شهادة عنده من الله ከአላህ በኩል እሱ ዘንድ ያለን ምስክርነት ከደበቀ ሰው የበለጠ። ወማ ላሁ ቢጋፊልን ዐማ ተዕመሉን አላህ እናንተ ከምትሰሩት የሚዘነጋ ጌታ አይደለም፣ ዝንጉ አይደለም። ትልከ ኡመቱን ቀድ ኸለት እነኚህ ያለፉ ህዝቦች ናቸው። ለሃ ማ ከሰበት ለነሱ የሰሩት አላቸው። ወለኩም ማ ከሰብቱም ለእናንተም የሰራችሁት አለ። ወላ ቱስአሉነ ዐማ ካኑ ያዕመሉን ይሰሩት ስለነበረው ነገር ደግሞ እናንተ አትጠየቁም። ሰየቁሉ ሱፈሃ ቂሎቹ ይላሉ ወደፊት ሚን الناس ከሰዎች ማ ወላሁም ዐን ቂብለቲሂም التي كانوا ዐለይሃ ከዛች ከነበሩባት የጸሎት አቅጣጫቸው ምን አዞራቸው ይላሉ። ቁል በላቸው ሊላሂ አልመሽሪቅ ወልመግሪብ ምስራቅም ምዕራብም የአላህ ነው በላቸው። የህዲ መን የሻኡ ኢላ ሲራጥ ሙስተቂም የፈለገውን ሰው ወደ ቀናው መንገድ ይመራል። ወከዛሊከ ጀዐልናኩም ኡመተን ወሰጠን እንደዚሁም ደግሞ እናንተ ሚዛናዊ ወይም ፍትሃዊ ወይም ደግሞ መካከለኛ ኡመት አደረግናችሁ። ሊተኩኑ ሹሃዳአ ዐለ الناس በሰዎች ላይ ምስክሮች ትሆኑ ዘንድ፣ ወየኩነ الرسول عليكم ሸሂዳ መልእክተኛውም በእናንተ ላይ ምስክር ይሆን ዘንድ አደረገ። ወማ ጀዐልና القብለተ التي كنت عليها የነበርክባትን ቂብላዋን አላደረግናትም ኢላ ሊነዕለመ መን የተቢዑ الرسول መልእክተኛውን የሚከተልን በጉልህ ልናውቅ እንጂ ሚመን የንቀልቡ ዐላ ዐቂበይሂ ወደ ተረከዞቹ ከሚመለስ ወይም ከሚቀለበሰው ለይተን። ወኢን ካነት ለከቢረተን እርሷ በእርግጥም ከባድ ነበረች። ኢላ ዐለ الذين هدى الله በእነዚያ አላህ በመራቸው ሰዎች ላይ ብቻ ካልሆነ በስተቀር። ወማ ካነ አላሁ ሊዩዲዐ ኢማነኩም አላህ እምነታችሁን በከንቱ የሚያስቀር ጌታ አይደለም። ኢነ አላህ ቢናስ ለረኡፍ ረሒም አላህ በሰዎች ላይ ርህሩህ አዛኝ ጌታ ነው። ቀድ ነራ ተቀልበ ወጅሂከ ፊ ሰማእ ፊትህን ወደ ሰማይ መዘዋወሩን በእርግጥ እናያለን። ፈለንወሊየነከ ቂብለተን ተርዳሃ የምትወዳት ወደ ሆነችው ቂብላ እናዞርሃለን። ፈወሊ ወጅሀከ ሸጥረ አልመስጂድ አልሐራም ፊትህን ወደ መስጂድ አልሐራም አቅጣጫ አዙር። ወሐይሱማ ኩንቱም የትም ቦታ ብትሆኑ ፈወሉ ውጁሀኩም ሸጥረሁ ፊቶቻችሁን ወደ እሱ አቅጣጫ አዙሩ። ወኢነ الذين أوتوا الكتاب ليعلمون أنه الحق እነዚያ መጽሐፍ የተሰጡ ሰዎች በእርግጥም እርሱ እውነት መሆኑን ያውቁታል። ወማ ላሁ ቢጋፊልን ዐማ ያዕመሉን አላህ ደግሞ እነሱ ከሚሰሩት ዝንጉ የሆነ ጌታ አይደለም ይላል። እነዚህን አናቅጾች እንመልከትና ደግሞ ኢንሻአላህ እንቀጥላለን።
ኡስታዝ አፍወን ማይኩ ላይ ጠጋ ብለው ነው ያሉት? ትንሽ ይነፋነፋል። ጠጋ ብለው ከሆነ ራቅ።
እንግዲህ ምን ችግር እንዳለ አላውቅም። የሞከርኩ ነው። ማይኩ ላይ ለውጥ ነገር የለም።
Okay፣ ወይ ደግሞ headset ሰክተውበት ከሆነ መናገሪያ ነቅለውት ቢናገሩ ይሻላል።
አታች የተሰካ ነገር የለም።
አላህ ያድርገው። በቃ ባለው እንቀጥል።
ያ ትንሽ ጨምሬያለሁ። ግን ደግሞ
አይ ድምፁ ደርሶናል እኮ ወደኛማ ደርሷል። ይነፋነፋል። ሲነፋነፍ ምናልባት የተሰካ ነገር ካለ ብለን ነው።
ምንም ነገር የለም።
በቃ ባለው እንቀጥል፣ እሱም እንዳይበላሽብን።
እሺ እንግዲህ አሁን የተመለከትናቸውን ወይም ደግሞ የተረጎምኳቸውን አንቀጾች መልሰን ወደ ማብራሪያው እንሄዳለን። አም ተቁሉን የሚለው በል ተቁሉን ይልቁንስ እናንተ ትላላችሁ ማለት ይሆናል። አም ቢማዕና በል ስለምትመጣ በቋንቋ ደረጃ ማለት ነው። ወይ ደግሞ ጥያቄ ተቅዲር እናደርጋለን። አተቁሉነ ከዛ አም ተቁሉን ከላይ ሲከራከሩ ነበር። አቱሐጁነና ፊላህ ወረቡና ወረቡኩም ሲጠቀስ ቆይቷል። ያን እስካሁን ሲባል የነበረውን ነው ወይስ እናንተ እነኚህን አንቢያዎችና ልጆቻቸው ይሁዶች ናቸው ልትሉ ፈለጋችሁ ወይም ነሳራዎች? أن تقولون إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى። እነኚህ የተዘረዘሩት ነብዮችና ልጆቻቸው አይሁዳውያን ነበሩ ወይ ደግሞ ክርስቲያኖች ነበሩ እንደኛ ልትሉ ትሻላችሁ ወይ ሁላችሁም በየስማችሁ? ይህ ነገር ደግሞ ፍጹም ያልሆነ ነገር ነው። ለምን ኢብራሂምም ሆነ እስማኤል፣ ኢስሐቅ፣ ያዕቆብና ልጆቻቸው ይሁዳና ነሳራ የሚባለው እምነት በሰዎች ከመፈጠሩ በፊት የነበሩ ናቸው። በታሪክ ራሱ ይሁዳ የብሔር ስም ከሆነም ይሁድ የሚባለው ከያዕቆብ ልጆች መካከል አንዱ ነው። 12 ልጆች አሉት። ከነዚያ መካከል አንዱ ነው። አባት ደግሞ ልጁን ወደ ዘሩን ወደ ልጁ አይቆጥርም፣ የታወቀ ነገር ነው። ስለዚህ ያዕቆብ እንዴት ይሁዲ ይሆናል? ኢብራሂም እና እስማኤል፣ ኢስሐቅና ሌሎችም እንዴት ሊሆኑ ይችላሉ? እምነትም ከሆነ ከዚያ በኋላ የተመሰረተ ነው። ነሳራስ እንዴት ሊሆኑ ይችላሉ? እንደውም ይሄ ደግሞ ከዚያ በኋላ ከብዙ ሺህ ዓመት በኋላ የተፈጠረ ነገር ነው። እንኳንስ እነ ኢብራሂም ነስራኒ ሊሆኑ ቀርቶ ነብዩላህ ዒሳ ዓለይሂ ሰላም ከዚች ከምድር ወደ ሰማይ ካረጉ በኋላ በሰዎች የተፈጠረ እምነት ነው። ሐቂቃ ይሄ ነው። እሳቸው ያስተማሩት እስላምን ብቻ ስለሆነ ማለት ነው። ولكن كان ما القرآن በሌላ አንቀጽ እንደሚለው ما كان إبراهيم يهوديا ولا نصرانيا፣ ኢብራሂም ይሁዲ ወይም ነስራኒ አልነበረም። ولكن كان حنيفا مسلما፣ ይልቁን እሱ ትክክለኛ ሙስሊም ነበር። وما كان من المشركين፣ ከሙሽሪኮችም አልነበረም ይላል። قل أأنتم أعلم أم الله፣ አላህ ነው የሚያውቀው ወይስ እናንተ? አላህ የሚያውቀውን ተናግሯል። እነኚህ ሰዎች ይሁዲም ነስራኒም አልነበሩም። ወመን ይልቁንስ ሌላ ደግሞ አላህ Subhanahu Wa Ta'ala እናንተ ዘንድ ያስቀመጠው የምስክርነት ትእዛዝ ነበር። የመጨረሻው ነብይ ሲመጣ ልትከተሉት፣ ልታምኑበትና አስተምህሮቱን ተግባራዊ ልታረጉ ቃል ግቡ ብሎ አላህ Subhanahu Wa Ta'ala ቃል አስገብቷቸዋል። ያን ምስክርነታቸውን ደብቀዋል። ስለዚህ ምን አለ? ወመን አዝለሙ ሚመን ከተመ ሸሃደተን ዐንደሁ ሚን አላህ፣ ከአላህ በኩል የመጣና እሱ ዘንድ ያለን ምስክርነት የደበቀ ሰው ከሱ የበለጠ በደለኛ ማን ነው? አይ ፈአንቱም አዝለሙ አዛሊሚን፣ የበደለኞች በደለኞች ናችሁ እናንተ የባሰባችሁ ማለት ነው። قال الحسن البصري رحمه الله كانوا يقرؤون في كتاب الله الذي أتاهم إن الدين عند الله الإسلام وإن محمدا رسول الله። በእጃቸው በነበረው ኪታብ ውስጥ አላህ ዘንድ ተቀባይነት ያለው እምነት ኢስላም ብቻ እንደሆነ ያነቡ ነበር። ሙሐመድ የአላህ መልእክተኛ መሆኑንም አንብበዋል። ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቆብና አስባጥም ከይሁድና ከነሳራ የጸዱ መሆናቸውን ያነቡ ነበር። فشهد الله بذلك፣ አላህ ያንን መሰከረ። وأقر بهم على أنفسهم لله፣ በልቦናዎቻቸው ውስጥ እነሱም ይሄ ሐቅ ነው ብለው ያምናሉ። ግን ምስክርነትን ከመስጠት ተቆጠቡ። وجحدوا بها واستيقنتها أنفسهم فكتموا شهادة الله عندهم من ذلك። እነሱ ዘንድ ያለን የአላህ ምስክርነት ደበቁ ማለት ነው። ይደብቁ እንጂ ነገሩ ተደባብቆ የሚቀር ነገር አይደለም። ለምን? አላህ ነውና። ወማ ላሁ ቢጋፊልን ዐማ ተዕመሉን፣ አላህ እናንተን የምትሰሩትን ነገር የሚዘነጋ ጌታ አይደለም ማለት ነው። فعلمه محيط بعملكم وسيجزيكم عليه፣ እውቀቱ የእናንተን ስራ ሁሉ ያካበበ ነው፣ ዋጋችሁንም ይከፍላችኋል በስራችሁ መሰረት ይላቸዋል ማለት ነው። تلك أمة እነኚህ ኢብራሂም፣ እስማኤል፣ ኢስሐቅ፣ ያዕቆብና አስባጦች የተባሉት ኡማ ናቸው፣ ህዝብ ናቸው። قد خلت ያለፉ። ይሁዲና ነሳራ ደግሞ ከዛ በኋላ የመጣ لها ما كسبت እነኛ ነብዮችና ልጆቻቸው የሰሩት ስራቸው አላቸው፣ አላህ ፊት ቀርበዋል። በስራቸው ዋጋቸውን ያገኛሉ፣ አላህ የገባላቸውን አጅር። ወለኩም ማ ከሰብቱም እናንተም የሰራችሁት አላችሁ። አንዱ በአንዱ ጥገኝነት የሚያልፍበት አይደለም የአኺራ ሁኔታ ማለት ነው። فكل واحد يسأل بما عمل እያንዳንዱ በሰራው ነው የሚጠየቀው። كل نفس بما كسبت رهينة فلهم أعمالهم ولكم أعمالكم ولا تسألون عما كانوا يعملون። እነሱ ይሰሩት ስለነበረ እናንተ አትጠየቁም፣ ክፉም ሆነ ደግ እናንተ በምትሰሩትም እነሱ አይጠየቁም። ስለዚህ እናንተ ዘራችሁን ወደ እነኚህ ትላልቅ ሰዎችና ደጋግ የአላህ ነብዮች ብሎም ልጆቻቸው ማስጠጋታችሁ አላህ ዘንድ የሚጠቅም አይምሰላችሁ። ፈላ ተግተሩ بمجرد النسبة إليهم ከነሱ ጋር ባላችሁ የአካል ወይም የስጋ ዝምድና እንዳትታለሉ። ይልቁንስ አላህ ያዘዛችሁን በመስራት መልእክተኞችን በመከተል ከአላህ የሚገኘውን ምንዳ ለማግኘት ብትለፉ ይሻላችኋል። አላህ የላከውን ነብይ ካስተባበላችሁ አንዱን ነብይ ማስተባበል መላ ነብዮችን ከማስተባበል ጋር እኩል ስለሆነ فمن كفر بنبي واحد فقد كفر بسائر الرسل ያ ስለሆነ ማለት ነው። ይሄ አያ تلك أمة قد خلت لها ما كسبت ولكم ما كسبتم የሚለው እናም ከላይ የተጠቀሱ አንቀጾች ተጠያቂነት ነፍስ ወከፍ መሆኑን ነው የሚያረጋግጡት። የበጎ ስራም ሆነ የወንጀል ውርስ እንደሌለ አንድ ሰው የደግ ሰው ልጅ ስለሆነ ብቻ እሱም አጅር ማግኘት እንደማይችል፣ አባቱ መጥፎ ስለሆነ እንደማይቀጣ አላህ Subhanahu Wa Ta'ala እያንዳንዱ በስራው እንደሚጠይቅ ነው የሚያረጋግጠው። ብዙ ሰዎች እዚህ ላይ ይታለላሉ። ሐታ እዚህ ኡመት الإስላም ውስጥ የሳሊሖች ልጆች ሲሆኑ እነሱም ሳሊሕ የሆኑ ይመስል የአላህ ባለሟል ነን ብለው ይወግታሉ። የወልይ ልጅ ወልይ ነው ይለዋል። የእባብ ልጅ እባብ ነው፣ የዘንዶ ልጅ ዘንዶ እያሉ ተረትም ያመጣሉ። የእባብ ልጅ የፈለገው ይሁን፣ ግን የሰው ልጅ በዘሩ አይደለም አላህ Subhanahu Wa Ta'ala ዘንድ የሚሸለመው። ያ ቢሆን ኖሮ የነቢዩላህ ኑህ ልጅ ከካፊሮች ጋር አይሰምጥም ነበር። ነቢዩላህ ኑህ ዓለይሂ ሰላም እየታገሉ እየጠሩት ያ ቡነየ እርከብ ማዕና እያሉት እምቢ ብሎ ከካፊሮች ጋር ስለሆነ አላህ Subhanahu Wa Ta'ala إنه عمل غير صالح አለው። ከንቱ ፍጡር ነው እሱ፣ የማይበጅ ሰው ነው። እሱን በሱ ጉዳይ አታናግረኝ፣ فلا تسألني ما ليس لك به علم አለ። ሽምግልናቸው እንኳን አልጠቀመም። መንገዱን ከተከተሉ አዎ አላህ Subhanahu Wa Ta'ala እንዳለው والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم፣ እነዛ ያመኑና ዝርያዎቻቸው በኢማን የተከተሏቸው ዝርያዎቻቸውንም እናጠጋጋቸዋለን። ሸፋዓ እንኳን የሚመቸው አስለ ኢማን ላይ ከተገናኙ በኋላ ብቻ ነው። እና አመለን ሳሊህም ያው ድርሻ ሲኖረው ነው ሰውየው። ሰየቁሉ السفهاء ما ولاهم عن قبلتهم التي كانوا عليها፣ ጅላጅሎቹ ወይም ቂሎቹ ሳይሉ አይቀሩም።
ምን አዞራቸው ከነበሩባት የጸሎት አቅጣጫቸው? ምን ሆኖ ነው ደግሞ ዛሬ ወደ ቤተል መቅደስ ነገ ወደ ካዕባ እንጃ በዚህ አይነት ከነገ በስቲያ ደግሞ ምን እንደሚያመጣ አናውቅም እያሉ ትችታቸውን መሰንዘራቸው የማይቀር ነገር ነው አለ። ገና የቂብላውን አቅጣጫ አላህ ሳይቀይር በፊት ሙእሚኖች መንፈሳዊ ዝግጅት እንዲያደርጉ ነው ይሄ አያ የወረደው። ይሏችኋል ቢሏችሁም ግን ማለት ነው። قال البخاري رحمه الله: حدثنا أبو نعيم أنه سمع زهيرا عن أبي إسحاق عن البراء رضي الله عنه أن النبي صلى الله عليه وسلم صلى إلى بيت المقدس 16 شهرا أو 17 شهرا. የአላህ መልእክተኛ ወደ ቤተ መቅደስ 16 ወይም 17 ወር ይሰግዱ ነበር ወደዚያ ዙረው መካ ከሄዱ በኋላ ማነው መዲና ከሄዱ በኋላ። وكان يعجبه أن تكون قبلته قبل البيت ወደ ቤተ الحرام ይሆን ዘንድ ደግሞ ይመኙ ነበር፣ ደስም ይላቸው ነበር። وأنه صلى أول صلاة صلاها صلاة العصر የመጀመሪያው ወደ ካዕባ ዙሮ የሰገዱት የዐስር ሰላት ነው። وصلى معه قوم ተወሰኑ ሰዎች አብረዋቸው ሰግደው ነበር። فخرج رجل ممن كان صلى معه ከእሳቸው ጋር ከሰገዱ ሰዎች መካከል አንድ ሰው ወጣና فمر على أهل المسجد وهم راكعون የሆነ መስጂድ የሚሰግዱ ሰዎች ሩኩዕ ላይ ሲደርሱ ባጠገባቸው አለፈ። ሩኩዕ ላይ ነው ያሉት። فقال أشهد بالله لقد صليت مع النبي صلى الله عليه وسلم قبل مكة በአላህ ስም እመሰክራለሁ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ወደ መካ ዞሬ ሰግጄ መጣሁኝ አላቸው። ሙእሚን ነው፣ በአላህ ስም ምሏል። እነሱም ሙእሚኖች ስለሆኑ ያችን ሰላት እንኳን ሳይጨርሱ ፈዳሩ ከማሁም ቅበል አልበይት ይላል። ቀጥታ ወደ ቤተል ሐራም ዞረው ቀሪ ሰላታቸውን ጨረሱ። ይሄ እንግዲህ ሙእሚኖች ምን ያህል የአላህ ታዛዥ እንደሆኑ ነው የሚያሳየው። እነዛኞቹ ደግሞ መጀመሪያውንም ያልተከተሉትን እምነት ግን በትችትና በዘለፋ አይቆሙለትም። ምን አዞራቸው ደግሞ ይላሉ። ለመሆኑ ቤተል መቅደስም ሆነ ካዕባ የአላህ መሬት አካል አይደሉም እንዴ? አላህ ስላከበራቸው እንጂ ወደ ሌላ አቅጣጫ ቢያደርገው ቢፈልግስ ማን ያዘው ነበር? አማኞች አላህ ሲያዛቸው መታዘዝ ስላለባቸው ብቻ ነው ወደ መስጂድ ሐራም የሚዞሩት። قل لله المشرق والمغرب አለ። ምስራቅም ሆነ ምዕራብ የአላህ ነው በላቸው። فحيثما وجهنا الله توجهنا አላህ ወደዚህ ዙሩ ብሎ ካዘዘን እንዞራለን። ነገም ቢቀይረው አላህ ፈቃዱ ሆኖ ከቀየረው ያው ነው። يهدي من يشاء إلى صراط مستقيم አላህ የሻውን ሰው ወደ ቀናው መንገድ ያዞራል ይላል። አሁን ቅብላው ዞር ብሎ አላወጀም፣ ግን የሚገጥማቸውን ፈተና ከወዲሁ አስጠነቀቃቸው ማለት ነው። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ምክንያቱም ካፊርና ሙናፊቅ በሙእሚኖች ላይ የሚያገኛትን ቀዳዳ ተጠቅሞ ውዥንብር መንዛት ስራው ነው። በተለይ ይሁዶች ከሙናፊቅ ጋር ተባብረው መዲና ላይ ይሰሩ የነበረው ስራ ይሄ ነው። ዛሬም ከዚሁ አልተቆጠቡም። ኡመተ ወሰጥ አደረግናችሁ አለ። ማለት ወሰጥ ማለት ኺያራን ዑዱለን ፍትሃውያን ምርጥና ትክክለኛ ኡመት አደረግናችሁ። لتكونوا شهداء على الناس በመላ የሰው ልጆች ላይ ምስክር ትሆኑ ዘንድ ነው። ለምስክርነት ነው አላህ መርጦ ሰሓቦችን በነብዩ ሰለላሁ ዐለይሂ ወሰለም ዙሪያ የሰበሰበው ማለት ነው። ወየኩነ الرسول عليكم شهيدا የአላህ መልእክተኛ ደግሞ በእናንተ ላይ ምስክር ሊሆን እነኚህ ተከታዮቹ የመሰከሩት ምስክር ትክክል ነው ሊል ማለት ነው። ይሄን እንመለስበታለን። ይችን ጥቅስ ማብራሪያዋ ማለት ነው። ወማ ጀዐልና القبلة التي كنت عليها ያችን የነበርክባትን ቂብላ ደግሞ አላደረግናትም ኢላ ሊነዕለመ መን يتبع الرسول ممن ينقلب على عقبيه መልእክተኛውን የሚከተልና ወደ ኋላ የሚመለስን በገሃድ ልናውቅ አላህ በጋይብ ያውቃል። ሙናፊቆች አይደበቁትም። ግን ሊያጋልጣቸው ሙእሚኖችም ጭምር እንዲያውቋቸው ሊያረግ ፈለገና መጀመሪያ ወደ ቤተል መቅደስ ዙሩ አለ። ያንን አንዳንዶቹ ሲተቹ ነበር። ሙሽሪኮች በተለይ ምን እያሉ ነበር? ወደ ቤተ መቅደስ ሲዞሩ ما بال محمد يزعم أنه على ملة إبراهيم፣ ምንድነው የሙሐመድ ነገር ግራ ያጋባልሳ? የኢብራሂምን መንገድ ይከተላል ይላል፣ ግን ቂብላውን ደግሞ ይኸልፋል። ኢብራሂም ወደ ካዕባ ነው የሰገደው፣ እሱ ደግሞ ወደ ቤተ መቅደስ እየዞረ ነው ብለው ለመተቸት ሞክረው ነበር። የሁዶች ደግሞ ያችን አጋጣሚ ተጠቅመው ሰውየው ከኛ ብዙም አይርቅም ይሉ ነበር። ዛሬ ቂብላችንን እየተከተለ ይሰግድናል፣ ነገ ደግሞ ከናካቴው ወደ እምነታችን ይቀላቀላል እያሉ ሙእሚኖችን ራሳቸው ትልቅ እንደሆኑ ለመግለጽ ይሞክሩ ነበር። ቂብላው ሲቀየር ግን ሙናፊቆች የይሁዶችን ውዥንብር ተቀብለው ما ولاهم عن قبلتهم التي كانوا عليها፣ የቱን እንደምትጠቀሙ እኮ አላወኩም፣ ግራ ተጋባን፣ በየቀኑ ይቀያየራል፣ ምን ነው የሚለውን ወሬያቸውን ቀጠሉበት። የይሁዶች ደግሞ ምን አሉ? ምንድነው إن الرجل ليخالفنا في كل شيء፣ ይሄ ሰው በሁሉ ነገር እኛን መንቀፍ ነው የሚፈልገው አሉ። ራሳቸውን መለኪያ አድርገው አስቀምጠዋል። እንግዲህ እዚህ ላይ መልእክተኛውን የሚከተሉ ሰዎች ግን ወደዛኛው ስገዱ ሲባሉ እሺ ብለው ተከትለው ሲሰግዱ ነበር፣ ከአላህ የመጣ ነው ብለው። ዛሬ ወደዚህ ዞሩ ሲሉም ሰላታቸውን እንኳን ሳይጨርሱ በቀጥታ ነው የዞሩት። وإن كانت لكبيرة إلا على الذين هدى الله፣ አላህ ሂዳያ በሰጣቸው ሰዎች ላይ እንጂ ግን ከባድ ነበረች። ኢማን የሌላቸው ሰዎች በጣም ተፈትነውባታል። አላህ ግን ፈልጎት ነው፣ እነሱን ፍንትው አድርጎ ማሳየት ፈልጎ ነው። ወማ ካነ አላሁ ሊዩዲዐ ኢማነኩም፣ አላህ ኢማናችሁን በከንቱ የሚያስቀር አይደለም የሚለው ደግሞ አያ ምንድነው? እሱ አንዳንድ ሙእሚኖች ቂብላ ሳይቀየር በፊት የሞቱ ወንድሞቻቸውን ወይም ሸሂድ የሆኑ ወገኖቻቸውን እያስታወሱ ማዘን ጀመሩ። አላህ Subhanahu Wa Ta'ala አብሽሩ፣ እነሱም በታዘዙት መንገድ ሰርተው ሄደዋል፣ ስራቸው ተቀባይነት አግኝተዋል። ወማ ካነ አላሁ ሊዩዲዐ ኢማነኩም በሚል አረጋጋቸው ማለት ነው። روى ابن إسحاق عن البراء رضي الله عنه قال كان رسول الله صلى الله عليه وسلم يصلي نحو بيت المقدس ويكثر النظر إلى السماء. ወደ ቤተ المقدس ዞሮ ይሰግዱ ነበር፣ ወደ ሰማይ መመልከትን ግን ያበዙ ነበር። ينتظر أمر الله፣ የአላህን አምር እየተጠባበቁ ወደ ካዕባ ዙሩ ለመባል ማለት ነው። በነገራችን ላይ በአህለል ኪታብ መጽሐፍም ላይ ወደ ሁለት ቂብላ የሚሰግድ ኢማሙል ቂብለተይን መሆናቸው ተጠቁሟል፣ ተጠቅሷል። ከዛ فأنزل الله عز وجل قد نرى تقلب وجهك في السماء فلنولينك قبلة ترضاها፣ ወደ ሰማይ ፊትህ መዘዋወሩን እያየን ነውና የምታስደስትህና የምትወዳት ወደ ሆነችው ቂብላ እናዞርሃለን፣ فول وجهك شطر المسجد الحرام የሚለው ሲወርድ فقال رجال من المسلمين وددنا لو علمنا علم من مات منا قبل أن نصرف إلى القبلة وكيف بصلاتنا نحو بيت المقدس. እንመኛለን አሉ። ከበፊታችን የሞቱ ሰዎች ሁኔታ ምን እንደሆነ ብናውቅ እንፈልጋለን። ወደ ቤተ መቅደስ ስንሰግድ የነበረው ሰላታችንን ምን እንደሆነ ማወቅ እንፈልጋለን አሉ። አላህ Subhanahu Wa Ta'ala ወማ ካነ አላሁ ሊዩዲዐ ኢማነኩም፣ አላህ ኢማናችሁን ከንቱ አያስቀረውም ማለት ከዛ በፊት የሰገዳችሁት በባዶ አይቀርም አለና መለሰላቸው ማለት ነው። ሱፈሃ የተባሉት አሁን እዚህ ቦታ ላይ የሁዶችና ሙናፊቆች ጅላጅሎቹ ናቸው ማለት ነው። ምክንያቱም የማይረባ ዝባዝንኪ በማውራት ከቁም ነገሩ ተሰናክለው ኩፍራቸው ላይ ቀርተዋልና።
ወከዛሊከ ጀዐልናኩም ኡመተን ወሰጣ የሚለውን እመለስበታለሁ ብያችሁ ነበር። ወሰጥ ማለት ፍትሃዊ ምስክር ማለት ነው። ይህንን አላህ Subhanahu Wa Ta'ala ለዚህ ኡማ ያደረገው በነብዩ ሰለላሁ ዐለይሂ ወሰለም ሰበብና በሳቸው ማዕረግ ነው። በሐዲስ እንደመጣው አላህ Subhanahu Wa Ta'ala የውመል ቂያማ የተለያዩ ኡመቶችን ይጠይቃል። መልእክተኞቻችሁ የኔን መልእክት ለናንተ አላደረሱም ወይ? ማ ጃአና ሚን በሺር ወላ ነዚር፣ ኧረ የመጣ አብሳሪም አስጠንቃቂም የለም ብለው ሸምጥጠው ይክዳሉ። መልእክተኞቹ ሲጠየቁ ደግሞ አድርሰናል ይላሉ። ፈለነስአለነ الذين أرسل إليهم ولنسألن المرسلين እንዳለው አድርሰናል ሲሉ ማን ይመሰክርላችኋል ይባላሉ። ሙሐመድን ወኡመቱሁ፣ ሙሐመድና የሱ ኡመት ይመሰክሩልናል ብለው ይላሉ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ኡመታቸው ይቀርብና አዎ አድርሰዋል፣ ነብዮች ለህዝባቸው አድርሰዋል ብሎ ኡመቱ ሲናገር አላህ እነሱን ይጠይቃቸዋል። ከይፈ አረፍቱም፣ እንዴት አወቃችሁ እናንተ ከኋላ ነው የመጣችሁት? አይ እኛ የማይዋሽ ሰው ካንተ በኩል በደረሰው መልእክት መሰረት ነግሮናል። በሰዓቱ ከመኖር የበለጠ እናምንበታለን። ነብያችን ነው የነገረን፣ ነብያችን ደግሞ ካንተ ነው መልእክቱን የተቀበለው። ስለዚህ ከዚህ የበለጠ ማስረጃ አይኖርምና ደርሷቸዋል ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም የዛን ጊዜ አዎ አድርሻቸዋለሁ ነግሬያለሁኝ ይላሉ ማለት ነው። ይሄ ነው ኡመተ ወሰጠን የሚለው። فقد روى الإمام أحمد عن أبي سعيد الخدري رضي الله عنه قال قال رسول الله صلى الله عليه وسلم يدعى نوح يوم القيامة، نوح يترى له القيامة له فيقال هل بلغت أدرسك؟ فيقول نعم. فيدعى قومه فيقال لهم هل بلغكم محمد من نوح نقرأتها ملكتين أدرسها؟ فيقولون ما أتانا من بشير وما أتانا من أحد أبسار ما أتانا من نذير أستنكاكي المطالنم من يمطا يلم ይላሉ። فيقال لنوح من يشهد لك ማን ይመሰክርልሃል ለማድረስህ ተብሎ ይጠየቃሉ። فيقول محمد وأمته. قال فذلك قوله تعالى وكذلك جعلناكم أمة وسطا. قال الوسط العدل فتدعون فتشهدون له بالبلاغ እናንተ ትጠሩና የኔ ኡመት ማድረሱን ትመሰክራላችሁ። ثم أشهد عليكم ከዛ ደግሞ እኔ በእናንተ ላይ እመሰክራለሁኝ። ويكون الرسول عليكم شهيدا ማለት معناه ይሄ ነው ማለት ነው። الحديث رواه البخاري والترمذي والنسائي وابن ماجه وله طرق أخرى وشواهد ብዙ ጥሩቆችም ያሉት ሐዲስ ነው ማለት ነው። ኡመተ ወሰጥ መሆኑ ይሄ ኡማ ባለፉት ኡማዎች ላይ ከኑህ ጀምሮ አሁን እዚህ ሐዲስ ላይ ኑህ እንደጠቀሰው በሁሉም ላይ ምስክር መሆን መቻሉ ነው። ቁርአኑ ራሱ لتكونوا شهداء على الناس ነው የሚለው፣ على كل الناس በሰዎች ላይ ምስክሮች ትሆኑ ዘንድ ነው ኡመተ ወሰጥ ያደረግናቸው ይላል። እናም ኡመቱ من المسلمين የሰጡት ምስክርነት አላህ ዘንድም ተቀባይነት ይኖረዋል ማለት ነው። ስለዚህ ነው በሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ጀናዛ ባጠገባቸው አለፈች ይላል። ጀናዛ ተሸክመው ሰዎች ባጠገባቸው ሲያልፉ ለኒዕመ المرء كان لقد كان عفيفا مسلما፣ እንዴት ደግ ሰው ነበር ይሄ ሰውዬ፣ ጠንቃቃ ሙስሊም ነበረ የማይልከሰከስ አሉ። ወካነ ቀጠሉ ወአስነው ዐለይሂ ኸይረን፣ ኸይር ሲያወድሱ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወጀበት አሉ። ወጀበት ተረጋገጠች አሉ። ደግሞ ሌላ ጀናዛ አለፈ። إن كان لفظا غليظا ጨካኝ ልበደረቅ አስቸጋሪ ሰው ነበር አሉና وأثنوا عليه شرا በክፉ ነገሩ አነሱት። فقال رسول الله صلى الله عليه وسلم وجبت وجبت አሉ። ምንድነው ወጀበት? አይ ኸይር በኸይር ያነሳችሁት ኸይር ተረጋገጠለት ማለት ነው።
በክፉ ያነሳችሁት ክፉ ተረጋገጠበት ማለት ነው። በሰው ምላስ በኸይር መነሳት የአላህ ኒዕማ ነው ማለት ነው ይሄ ነገር። وروى الإمام أحمد عن أبي الأسود قال أتيت المدينة فوافقتها وقد وقع بها مرض فهم يموتون موتا ذريعا فجلست إلى عمر فمرت به جنازة فأثني عليها خير فقال وجبت. هي أبو الأسود الديلي ነው። መዲና ላይ በሽታ ገብቶ ሰው በብዛት እያለቀ ነበርና ዑመር ዘንድ ደረስኩኝ፣ ጀናዛ መጣች አለ። ሰዎች በኸይር ሲያነሳት ጊዜ ዑመርም ወጀበት ወጀበት አሉ። ثم بأخرى فأثني عليها شر فقال عمر وجبت وجبت. فقال أبو الأسود ما وجبت يا أمير المؤمنين، من مالتنا وجبت مالت بيه ጠየቅኳቸው አሉ። قال قلت كما قال رسول الله صلى الله عليه وسلم، እኔ ምን አጠፋሁ? የአላህ መልእክተኛ ያሉትን እኮ ነው ያልኩት። أيما مسلم شهد له أربعة بخير أدخله الله الجنة. سبحان الله። አራት ሙእሚኖች በኸይር የመሰከሩለት ሰው አላህ ጀነት ያስገባዋል። فقلنا وثلاثة قال وثلاثة، فقلنا واثنان قال واثنان، قال ثم لم نسأله عن الواحد. كذا رواه البخاري والترمذي. ቡኻሪና ትርሚዚም ይህንን ሐዲስ አውርተውታል ነው የሚለው። እና የህዝብ ሸሃዳ የሙእሚኖች ሸሃዳ እስከሆነ ድረስ ተቀባይነት ይኖረዋል ማለት ነው። የተኩኑ ሹሃዳ ዐለ ናስ የሚለው በሐዲሱ ደግሞ ሲታይ ከቅድሙ ሪዋያም የበለጠ ሰፋ ያለ ማዕና አለው ማለት ነው። ወማ ካነ አላሁ ሊዩዲዐ ኢማነኩም የሚለው አንድ ሙእሚን ባወቀውና በደረሰው እስከሰራ ድረስ አላህ ስራውን ከንቱ እንደማያስቀርበት በምንም መልኩ ከአላህ አጅር ማግኘቱ የማይቀር መሆኑን ያረጋግጣል። እናም አላህ ባሪያዎቹን በትእዛዞቹም ይፈትናል። ካዕባን ትተው ወደ ቤተ መቅደስ እንዲሰግዱ ማዘዙም ፈተና ነበር። ወደ ካዕባ እንዲዞሩ ማዘዙም ፈተና ነው። ያንን ፈተና ማለፍ ያቃታቸው ሙናፊቆችና አወላዋዮች ረገፉና ወደቁ። በእርግጥም ከባድ ነበረች። ወኢን ካነት ለከቢረተን ኢላ ዐለ الذين هدى الله አለ። ከባድም ነበረች አላህ ሂዳያ በሰጣቸው ሰዎች ላይ ካልሆነ በስተቀር። እነሱ ያው መልእክተኛ ያመጡትን ነገር ሁሉ ይቀበላሉ በደስተኝነት ያለምንም ማመንታትና ማወላወል ይቀበላሉ። የሂዳያቸው ምልክትም ይሄ ነው። ወኩሉ ማ አታ ቢሂ الرسول فحقه التسليم والقبول። መልእክተኛው ይዞ የመጡት ሁሉ መቀበልና እሺ ማለት ብቻ ነው የሚጠበቅባቸው ሙእሚኖችና ያንን ነው የሚያደርጉት። አላህ ደግሞ የፈለገውን ነገር ይደነግጋል፣ በፈለገው ሰዓት ደግሞ ያንን ይሽረዋል። ግን በደነገገበት ሰዓትም ሕክማ ነው፣ በዛ ሰዓት የሚያስፈልገው ያ ስለነበረ ነው። በቀየረበት ጊዜም ደግሞ አላህ በሕክማ ነው የሚቀይረው፣ በዘፈቀደ አይደለም። ما ننسخ من آية أو ننسها نأتي بخير منها أو مثلها ألم تعلم أن الله على كل شيء قدير فله الحجة البالغة والحكمة الدامغة التامة። ያው ሙሉ ሑጃ የሱ ነው ማለት ነው። የሙናፊቆችን ወላዋይነትና በተለይ አንድ አያ በወረደ ቁጥር በሽታቸው የጠናባቸው እንደሚሄድ አላህ በሱረቱ ተውባ ሲገልጽ وإذا ما أنزلت سورة فمنهم من يقول أيكم زادته هذه إيمانا። አንዲት ምዕራፍ የወረደች ጊዜ ለመሆኑ ይቺ ምዕራፍ በመውረዷ ኢማኑ የጨመረው ማን ነው ይባባላሉ። እኔ ምንም ለውጥ አልተሰማኝም፣ አዲስም ቢመጣ ያው ነው ይላሉ ሙናፊቆች። ሱብሃንአላህ፣ ማናችሁ ነው ይቺ አያ ወይም ይቺ ሱራ ኢማን የጨመረችው ይላሉ። فأما الذين آمنوا فزادتهم إيمانا وهم يستبشرون። እነዛ ያመኑ ሰዎች ኢማን ትጨምርላቸዋለች፣ እነሱም ይደሰታሉ። وأما الذين في قلوبهم مرض فزادتهم رجسا إلى رجسهم። እነዛ በቀልባቸው በሽታ ያለባቸው ደግሞ በቆሻሻቸው ላይ ቆሻሻን ትጨምራለች። قل هو للذين آمنوا هدى وشفاء። እርሱ ለነዛ ላመኑ ሰዎች መመሪያና ፈውስ ነው። الذين لا يؤمنون في آذانهم وقر وهو عليهم عمى። እነዛ የማያምኑት ደግሞ በጆሮዎቻቸው ላይ ድንቁርና አለ፣ እርሱም በእነሱ ላይ እውርነት ይሆናል። የባሰ ዕውር ድንብራቸው ነው የሚወጣው ማለት ነው። ሰው ሂዳያ በሚያገኝበት ነገር እነሱ ደግሞ እየጠመሙ ስለሚሄዱ ማለት ነው። እና ቂብላ መቀየሩ ይሄን ሁሉ ፈተና አስገኝቷል። ወሊላሂ الحكمة البالغة። إن الله بالناس لرؤوف رحيم፣ አላህ ለሰዎች ርህሩህ አዛኝ ነው። ለዚህም ነው ነብይ ልኮ ኪታብ አውርዶ አማኝና አላማኞችንም ደግሞ test አድርጎ በፈተናው ወዳጆቹን አሳልፎ ለማዕረግ የሚያበቃቸው في كمال طاعتهم لله عز وجل በተሟላ ታዛዥነታቸውና እርሱ ባሰማራቸው ቦታ በመገኘታቸው የተነሳ ማለት ነው። ምን ጊዜም የባሪያዎቹን ስራ በከንቱ አያስቀርም። وما كان الله ليضيع إيمانكم أي صلاتكم إلى بيت المقدس وسائر أعمالكم፣ ማንኛውንም ስራችሁንም አላህ በከንቱ አያስቀርም። የደከመ ሁሉ በቁም ነገር እስከተሰማራና አላህ በሚወደው እስከተጓዘ ድረስ ከአላህ ተገቢ ዋጋውንና ምንዳውን ማግኘቱ የማይቀር ነገር ነው ማለት ነው። قد نرى تقلب وجهك في السماء፣ ፊትህ ወደ ሰማይ ዘወርወር ማለቱን በእርግጥ እናያለን። ነብዩ ሰለላሁ ዐለይሂ ወሰለም የቱን ያህል ጉጉት እንደነበራቸው ወደ ካዕባ ለመዞር ለብዙ ምክንያት ነው። ያንን ነው የሚያሳየው ይሄ አንቀጽ ማለት ነው። አንደኛ اتبع ملة إبراهيم حنيفا፣ የኢብራሂምን መንገድ ቀጥተኛ ሲሆን ተከተል ብሎ አላህ ስላዘዛቸው የኢብራሂም ስራዎችን መስራት ደስ ይላቸው ነበር። ሁለተኛ ከሙሽሪኮች በኩል ይነሱ የነበሩ ትችቶች እንዲቆሙ ይፈልጉ ነበር። በተለይ በዚህ በቂብላ ጉዳይ ላይ የኢብራሂም ተከታይ ነኝ እያለ ቂብላውን ይነቅፋል ይላል። የሁዶችም ደግሞ ከኛ ብዙም አይርቅም የሚሉት ነገራቸው እንዲቆም ይፈልጋሉ። عموما ያው ካዕባ أول بيت وضع للناس ስለሆነ ወደ ካዕባ መዞር ደስ ይላቸው ነበር ማለት ነው። قال علي بن أبي طلحة بن عباس كان أول ما نسخ من القرآن القبلة፣ መጀመሪያ በቁርአን የተነሰኸ ቂብላ ነው። በእርግጥ ወደ ቤተል መቅደስ ዙሩ የሚለው በቁርአን የመጣ ባይሆንም መሻሩ በቁርአን መታወጁ ያንን ነገር ያረጋግጣል። በብዙ ሐዲስ ደግሞ መጥቷል። وذلك أن رسول الله صلى الله عليه وسلم لما هاجر إلى المدينة وكان أكثر أهلها اليهود፣ ነብዩ ወደ መዲና በሄዱ ጊዜ አብዛኛው የመዲና ነዋሪዎች የሁዶች ነበሩ። فأمره الله أن يستقبل بيت المقدس ففرحت اليهود፣ የሁዶች በጣም ደስ አላቸው። እምነቱን ባይቀበሉትም ያው ቂብላው መስማማቱም ማለት ነው። بضعة عشر شهرا ወደዛ ዞሩ። وكان يحب قبلة إبراهيم فكان يدعو إلى الله وينظر إلى السماء፣ አላህን ይለምናሉ ወደ ሰማይም ይመለከታሉ ማለት ወሒን ይጠባበቃሉ ማለት ነው። فأنزل الله عز وجل قد نرى تقلب وجهك في السماء፣ ፊትህ ወደ ሰማይ መዞሩን እናያለን ጉጉትህ ገብቶናል አላቸውና فول وجهك አሉ። ከዛ በኋላ فولوا وجوهكم شطره የሚለው ሲመጣ فارتاب من ذلك اليهود፣ ይሁዶች ተጠራጠሩና ما ولاهم عن قبلتهم التي كانوا عليها ምን አዞራቸዋል? አላህ ምላሹን ሰጠ። لله المشرق والمغرب يهدي من يشاء إلى صراط مستقيم፣ ምስራቅም ምዕራብም የአላህ ነው፣ የፈለገውን ወደ ቀናው መንገድ ይመራል። የትም ብትዞሩ فأينما تولوا فثم وجه الله፣ ግን አላህ ይሄንን መረጠ ማለት ነው። قبلة ترضاها فولي وجهك شطر المسجد الحرام وحيثما كنتم የሚለው በመላው ዓለም ላሉት ሙእሚኖች ነው። ነብዩ ሰለላሁ ዐለይሂ ወሰለም እና መዲና ያሉ ሰዎች ብቻ ሳይሆኑ ለሁሉም ነው ይሄ የመጣው። ድሮም ካዕባ ስትገነባ للطائفين والعاكفين والركع السجود ነው አላማው። ቂብላ እንድትሆን ነው። ጠዋፍ ለሚያደርጉ፣ ኢዕቲካፍ ለሚያደርጉና ሩኩዕና ስጁድን ለሚያደርጉ ሰዎች ነው የተሰራቸው። وإن الذين أوتوا الكتاب እነዛ መጽሐፍ የተሰጡ ሰዎች ليعلمون أنه الحق፣ ይህ ነገር ሐቅ መሆኑን ያውቃሉ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ መዞራቸውም ሆነ ከዚያ በፊት ወደ ቤተል መቅደስ መዞራቸው ከአላህ የመጣ ሐቅ መሆኑን ከማንም በፊት የሚያውቁት አህለል ኪታብ ናቸው። ለምን? በመጽሐፋቸው ላይ صاحب القبلتين መሆኑን ስለሚያውቁት፣ ኢማሙል ቂብለተይን መሆኑን ስለሚያውቁ ይሄ ምልክት ሆኖ ስለተነገራቸው እንደውም ይሁዶች ወደ መዲና የተሰደዱበት ሰበብ በመካ ሐረም የሚወለድ ወደ أرض ذات حجارة بين حرتين ወደ ሆነች ቦታ የሚሰደድ የመጨረሻው ነብይ መነሻው ጊዜ ቀርቧል የሚል ትንቢት አንብበው ለዚያ ተመሳሳይ ወስፍ ያላት መዲና ሆነው ስላገኙ ነው ወደዛ የተመሙት ይባላል። በኋላ ግን ፈለማ ጃአሁም ማ ዐረፉ ከፈሩ ቢሂ ያውቁት የነበረው ነገር ሲመጣ ካዱበት ማለት ነው። እና ያውቃሉ لا يعلمون أنه الحق من ربك وما الله بغافل عما تعملون እናንተ ከምትሰሩት ነገር አላህ Subhanahu Wa Ta'ala የሚዘነጋ አይደለም ይላቸዋል።
ولئن أتيت الذين أوتوا الكتاب بكل آية ما تبعوا قبلتك وما أنت بتابع قبلتهم وما بعضهم بتابع قبلة بعض ولئن اتبعت أهواءهم من بعد ما جاءك من العلم إنك إذا لمن الظالمين. الذين آتيناهم الكتاب يعرفونه كما يعرفون أبناءهم وإن فريقا منهم ليكتمون الحق وهم يعلمون. الحق من ربك فلا تكونن من الممترين. ولكل وجهة هو موليها فاستبقوا الخيرات أينما تكونوا يأت بكم الله جميعا إن الله على كل شيء قدير. ومن حيث خرجت فولي وجهك شطر المسجد الحرام وإنه للحق من ربك وما الله بغافل عما تعملون.
ولئن أتيت الذين أوتوا الكتاب بكل آية እነዚያን መጽሐፍ የተሰጡ ሰዎች ተአምር የተባለን ሁሉ ይዘህ ብትመጣላቸው ما تبعوا قبلتك ያንተን ቂብላ ፈጽሞ አይከተሉም፣ እነሱ አይሳካላቸውም። ወማ አንተ ቢታቢዕን ቂብለተሁም አንተም ከዚህ በኋላ የነሱን ቂብላ ተከታይ አይደለህም። ወማ ባዕዱሁም ቢታቢዕን ቂብለተ ባዕድ ከፊሎቻቸውም የከፊሉን ቂብላ የሚከተሉ አይደሉም። ወለኢን እተበዕተ አህዋአሁም ልበለዶቻቸውን ዝንባሌዎቻቸውን ብትከተል አንተ ሚን ባዕድ ማ ጃአከ ምን العلم ወደ አንተ ከመጣው እውቀት በኋላ ኢነከ ኢዘን ለሚን الظالمين አንተ ያን ጊዜ ከበደለኞች ትሆናለህ። الذين آتيناهم الكتاب እነዚያ መጽሐፍ የሰጠናቸው ሰዎች يعرفونه كما يعرفون أبناءهم ያውቁታል ይህንን ነብይ ልክ ልጆቻቸውን እንደሚያውቁት ሁሉ። ወኢነ ፈሪቀን ሚንሁም ለየክቱሙነ الحق ከነሱ የሆኑ ቡድኖች ደግሞ እውነትን ይደብቃሉ። ወሁም يعلمون እነሱ እያወቁ። الحق من ربك ሐቁ ከጌታ በኩል ነው። فلا تكونن من الممترين ከተጠራጣሪዎች አትሁን። ወለኩልን وجهة هو موليها እያንዳንዱ የራሱ የሆነ አቅጣጫ አለው እርሱ የሚዞርባት። ፈስተቢቁል ኸይራት መልካም ነገሮችን ተሽቀዳደሙ። አይነማ ተኩኑ የትም ቦታ ብትሆኑ የእቲ ቢኩም الله ጀሚዓ አላህ እናንተን ሁላችሁንም ያመጣችኋል።
إن الله على كل شيء قدير፣ አላህ በሁሉ ነገር ላይ ቻይ የሆነ ጌታ ነው ይላል። ባለፈችው አንቀጽ وإن الذين أوتوا الكتاب ليعلمون أنه الحق من ربهم አለ። እነዚያ መጽሐፍ የተሰጡ ሰዎች የቂብላ መቀየር ከጌታቸው በኩል የመጣ እውነት መሆኑን ያውቁታል ብሎ እውቀቱ እንዳላቸው በመረጃ እጥረት እንዳልሆነ የሚሞግቱት አረጋግጧል። ይልቁንስ የሚሞግቱት ልተዓኑት ዝም ብሎ ለመድረቅረቅና ወልሐሰድ ለመቀኝነት ነው። በጣም የምቀኝነት አባዜ የተጠናወታቸው ሰዎች ናቸው። አም يحسدون الناس على ما آتاهم الله من فضله እንደሚለው አላህ ከችሮታው የለገሳቸውን በለገሳቸው ነገር ሰዎችን ይመቀኛሉ። ያ እንጂ ችግራቸው ነብዩ ሰለላሁ ዐለይሂ ወሰለም እውነተኛ ነብይ መሆናቸውን ያውቃሉ። ቂብላው ወደ ሁለት መቀያየሩም እውነት መሆኑን ያውቃሉ። አንዳችም የሚያሻማ ነገር አይደለም፣ እነሱ ዘንድ ግልጽ ነው፣ ግን አይቀበሉም። ስለዚህ ተጨማሪ መረጃ ቢኖር ኖሮ ያምናሉ ብለህ አትጓጓ። ወለኢን አተይተ الذين أوتوا الكتاب بكل آية በቃ ተአምር የተባለ ይዘህላቸው ለመምጣት ተሳክቶልህ ብታመጣ አይቀበሉም ማለት። ለምን? አላህ ለጥፋት የጣፈው ማስረጃ ቢሰበሰብም አያምኑም። ወማ ትግኒ الآيات والنذر عن قوم لا يؤمنون ይላል። ተአምራትና ማስጠንቀቂያዎች የማያምኑ ሰዎችን አያድኑም። إن الذين حقت عليهم كلمة ربك لا يؤمنون ولو جاءتهم كل آية حتى يروا العذاب الأليم። እነዚያ የጌታ ውሳኔ የተረጋገጠችባቸው ሰዎች አያምኑም። ተአምራት በሙሉ ቢመጡላቸውም አሳማሚውን ቅጣት በገሃድ እስከሚያዩት ድረስ የጀሃነም እሳት ፊታቸው ተደቅና هذه جهنم التي كنتم توعدون أفسحر هذا أم أنتم لا تبصرون اصلوها فاصبروا أو لا تصبروا። ይህች ጀሃነም ናት ስትዛትባችሁ የነበረችው፣ ዛሬስ አይናችሁ እያየ የነብዩ ድግምት ነው እያላችሁ ታስተባበላላችሁ ወይስ አይታያችሁም? ወደዳችሁም ጠላችሁም ግቡባት፣ ብትፈልጉ ታገሱ፣ ብትፈልጉ አትታገሱ ተብሎ ራሷን ሲያዋት ወረአ المجرمون النار فظنوا أنهم واقعوها ያን ጊዜ ካልሆነ በስተቀር ከዚያ በፊት ያምናሉ ተብሎ አይጠበቅም። ቂብላን አለመቀበላቸው የቂብላ ጉዳይ ብቻ ሳይሆን የኩፍርና የኢማን ጉዳይ ነው። ከዛ ጋር የተያያዘ ነውና አይቀበሉም፣ እወቀው አላቸው። ወማ አንተ ቢታቢዕን ቂብለተሁም ከዚህ በኋላ ደግሞ አንተ ቂብላቸውን የምትከተል አይደለህም። ፈቀድ ወጀሀከ አላህ ኢላ ቂብለትን የርዳሃ ወተርዳሃ አንተም የምትወዳት አላህም የወደዳት ወደ ሆነች ቂብላ አላህ ቀይሯል፣ አዙሯል። እነሱ በሐሳባቸው ላይ ሙስተምሲክ ሆነው ያንን ጠማማ አስተሳሰባቸውን ይዘው እንደደረቁት ሁሉ አንተ ደግሞ አላህ የሰጠህን ሂዳያ ይዘህ ትቀጥላለህ። መልሶ ወደ እነሱ ቂብላ የምትሄድበት ሁኔታ የለም አላቸው። ከዛ በኋላ ራሳቸው አህለል ኪታብን በቂብላ ጉዳይ ላይ ግጭት እንዳላቸው ገለጸልን አላህ። ወማ ባዕዱሁም ቢታቢዕን ቂብለተ ባዕድ ከፊሎቻቸው የከፊሎችን ቂብላ አይከተሉም። ይሁዶች የነሳራዎችን፣ ነሳራዎች የይሁዶችን ቂብላ የሚከተሉ አይደሉም አለ። ይሁዶች ወደ ቤተል መቅደስ ሲሰግዱ ነሳራዎች ደግሞ ወደ ምስራቅ ዙሮ ነበር የሚሰግዱት። ወደዛ ዙሩ ያላቸው ደግሞ አንዱ ብድግ ብሎ ህልም አየሁኝ ክርስቶስ በዚህ አቅጣጫ ተገልጾልኛልና ወደዚያ ዙራችሁ ስገዱ አላቸው። እንዲህ አይነት ኹራፋትን መከተል ደግሞ የተለመደ ባህሪያቸው ስለሆነ ቂብላቸውን ቀየሩ። ስለዚህ ወደ ነበረው ቂብላ አይመለሱም። እነሱም እርስ በርሳቸው ግጭታቸው ከባድ ስለሆነ ማለት ነው። ወኢነማ ሁም ፊ ሽቃቅ እንዳለው የአንዱ እምነት ባለቤት የሆኑትም ራሳቸው በመካከላቸው ሰፊ ሽቃቅ ነው ያለው። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ። ታዲያ አንዱ አንዱን የማያምን ያንተን ይከተላሉ አለ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም በቀጥታ አስጠነቀቃቸው። እነሱ የተለያየ ነገር ማንሳታቸው አይቀርም። አንተ ግን ወለኢን ኢተበዕተ አህዋአሁም بعدما جاءك من العلم ከመጣልህ እውቀት በኋላ የእነሱን አህዋ የምትከተል ከሆነ إنك إذا لمن الظالمين አላቸው። አንተ ራስህ ከበደለኞች ትሆናለህ። የኩፋሮችን አህዋ የሚከተል ሁሉ ዛሊም ነው። ምናልባትም ዙልሙ ኩፍር ደረጃ የደረሰም ይሆናል። አዎ ነብዩ ሰለላሁ ዐለይሂ ወሰለም አኺረት ዘማን ይመጣል ብለው ያስጠነቅቁንም ይሄንን ነው። ለተተቢዑነ ሰነነ መን ካነ ቀብለኩም ሽብረን ቢሽብር አሉ። ከበፊታቸው የነበሩ ሰዎችን ፈለግ ትከተላላችሁ ገና ወደፊት ስንዝር በስንዝር አሉ። ሐታ ለው ደኸሉ ጁሕረ ደብን ደኸልቱሙ፣ የአርጃኖ ጉድጓድ ውስጥ እንኳን ቢገቡ አብራችሁ ትገባላችሁ። ያ የሚከረፋ የሚያስጠላ ቦታ እንኳን ካፊር ሰራ። አሁን ዛሬ ብድግ ብሎ ሰው እነሱ ራቁታቸውን ሲሄዱ አብሮ ራቁቱን ይሄዳል። ምንድነው? ስልጣኔ ነው፣ ዘመኑ ተቀየረ ይላል። እነሱ ኸምር ሲጠጡ የሚጠጣም አለ። በዛሬ ዘመን ከሰው ተለይቼ እንዴት ይላል። ሱብሃንአላህ፣ ነገ ገና ቀብር እኮ ተለይተህ ልትገባ ነው። ወለኢን ኢተበዕተ አህዋአሁም ሚን በዕድ ማ ጃአከ ሚን العلم ኢነከ ኢዘን ለሚን الظالمين ነው። እነሱ ስሜት የምትከተል ከሆነ አንተ ከዛሊሞች ነው የምትሆነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ሲያስጠነቅቃቸው እሳቸው እንደማያደርጉት ይታወቃል። እኔ እናንተን እኛን ለማስጠንቀቅ ነው እንጂ አላህ Subhanahu Wa Ta'ala ይህንን የሚለው إن أشركت ليحبطن عملك አላቸው። فهو لا يشرك إذن فهو لا يحبط عمله አያሻርኩም፣ ስራቸውም አይበላሽም። ሌላው ሰው ግን ገደል እየገባ ነው፣ ሽርክንም ጭምር የሙጥኝ ብሎ ይዞ አለቅም እያለ ማለት ነው። እና ይሄ አያ በጣም ከባድ ማስጠንቀቂያ ነው፣ አስፈሪም ነው ማለት ነው። الذين آتيناهم الكتاب يعرفونه كما يعرفون أبناءهم አለ። ሱብሃንአላህ፣ አላህ ሲገልጽ የማያሻማ ፍንትው ያለ አገላለጽ ነው የሚገልጸው። እነዚህ መጽሐፍ የተሰጡ ሰዎች የነብዩን ነብይነት ሰለላሁ ዐለይሂ ወሰለም በግልጽ ያውቃሉ፣ ልክ ልጆቻቸውን እንደሚያውቁት። አንድ ሰው ልጅ የፈለገ ብዙ ልጅ ቢኖረው አንዱን ከአንዱ መለየት አያዳግተውም አቅል እስካለው ድረስ። ይሄ የኔ ልጅ ነው፣ ይሄ የሌላ ሰው ልጅ ነው፣ ይሄ ትንሹ ነው፣ ይሄ ትልቁ ነው ማለት አያዳግተውም። የዛን ያህል ያውቃሉ ማለት ነው። يخبر الله تبارك وتعالى أن علماء أهل الكتاب يعرفون صحة ما جاء بهم الرسول محمد صلى الله عليه وسلم كما يعرفون أبناءهم. አንዳቸው ልጁን እንደሚያውቀው ማለት ነው። جاء في الحديث أن النبي صلى الله عليه وسلم قال لرجل معه صغير ሕፃን ልጅ ይዞ የሚሄድ ሰው አዩና ابنك هذا አሉት፣ ልጅህ ነው አሉት። قال نعم يا رسول الله. قال أشهد به መሰክራለሁኝ ልጄ ነው። قال أما إنه لا يجني عليك ولا تجني عليه አንተ በሰራው ወንጀል እሱ አይጠየቅም፣ እሱ በሰራው ደግሞ አንተ አትጠየቅም አሉት ማለት ነው። ከዚህ ላይ ቁርጡቢ የጠቀሱት አንድ አሰር አለ። ምንድነው? ዑመር ብን ኸጣብ ረዲየላሁ ዐንሁ የአይሁድ ሊቅ የነበረውን አብዱላህ ብን ሰላምን ወደ እስልምና ገብቶ ሰሐቢይ ሆኗል። ከትላልቅ ሰሐቦች ነው። አታዕሪፉ ሙሐመድን ከማ ተዕሪፉ እብነክ አሉት። ለመሆኑ አንተ ሙሐመድን ሰለላሁ ዐለይሂ ወሰለም ልጅህን የምታውቀውን ያህል ነው የምታውቃቸው አሉት። የመጽሐፉ እውቀት እንዳለው ስለሚያውቁ። ቃለ ነዓም ወአክሰር አለ። አዎ እንደውም ከልጄ የበለጠ የነብዩን ነብይነት ነው የማውቀው አለ ሰለላሁ ዐለይሂ ወሰለም። እንዴት ሲሉት نزل الأمين من السماء على الأمين في الأرض بنعته فعرفته። የሰማዩ ታማኝ ወደ ምድሩ ታማኝ የሙሐመድን ሲፈት ይዞ መጣ ወደ ሙሳ ማለት ነው። ስለዚህ فعرفته አወቅኩት አለ፣ በኪታቡ ላይ አንብቤዋለሁና። ልጄን ግን አለ ወኢኒ ላ አድሪ ማ ካነ ሚን አምሪሂ እንዴት እንደሆነ አላውቅም። ምናልባት እናቱ ተሳስታ ከሌላ ወንድ ጋር ሆና የቀነጠበችው ሊሆን ይችላል። እኔ ቤት ስለተወለደ ብቻ ነው ልጄ የምለው። ማን ያውቃል እንግዲህ እያንዳንዱ ሰው ምስጢር ረበል ዓለሚን ካልሆነ በስተቀር። لذلك በሐዲስ ምንድነው የሚለው الولد للفراش وللعاهر الحجر አሉ። ልጅ ያው ለባለ ፍራሹ ነው፣ የቤቱ ባለቤት የልጁ አባት ነው ተብሎ ይቆጠራል። እውነታውን ግን አላህ Subhanahu Wa Ta'ala ነው የሚያውቀው። እና አላውቅም አለ። قلت وقد يكون المراد يعرفونه كما يعرفون أبناءهم من بين أبناء الناس ኢብኑ ከሲር ናቸው እንደዚህ የሚሉት። የራሳቸውን ልጆች ከሰው ልጆች ጋር ሲቀላቀሉ መለየት እንደማያዳግታቸው ሁሉ ነብዩን ሰለላሁ ዐለይሂ ወሰለም ያውቃሉ ማለት ነው ይላል። ይህን ያህል ግልጽ ያለ እውቀት እያላቸው ግን ወኢነ ፈሪቀን ሚንሁም ለየክቱሙነ الحق አለ። ሱብሃንአላህ። ከነሱ የሆነ ጀማዓ የሆኑ ጀማዓዎች ሐቅን ይደብቃሉ። ሁላቸውም አይደሉም፣ ያው ለይሱ ሰዋአን ከነሱም ያመኑ አሉ። ወሁም يعلمون أنه حق ሐቁ ሐቅ እንደሆነ እያወቁ የለም የፈለገ ቢሆን ማድበስበስ፣ መደበቅ፣ መቀየር፣ መዋሸት፣ ማስተባበል አለብን ብለው በዚህ የተሰማሩ አሉ ይላል። እያየናቸውም ነው ደግሞ ያለነው። الحق من ربك አለ፣ ሐቅ ከጌታህ በኩል ነው። فلا تكونن من الممترين ከሚያወላውሉ ወይም ከሚጠራጠሩ አትሁን ይላል። ወለኩል ውጅሀቱን ሁወ ሙወሊሃ ለሁሉም የሚዞርበት የራሱ የሆነ ቂብላ አለው። ማለት ምንድነው? لكل من أهل الأديان قبلة እያንዳንዱ የዲን ባለቤት የሚከተለው ቂብላ አለው። لليهود قبلتهم وللنصارى قبلتهم ይሁዶችም የራሳቸው ቂብላ አላቸው። እንግዲህ በመጽሐፋቸው የታዘዙም ሆነ በራሳቸው የፈጠሩት ቢድዓ አልሙሂም የሚዞሩበትና እንጸልያለን ብለው አቅጣጫ ያደረጉት አላቸው። ነሳራዎችም እንደዚሁ ወሀዳኩም አንቱም አየቱሃ الأمة للقبلة التي هي القبلة እናንተን ግን አላህ Subhanahu Wa Ta'ala እሱ ዘንድ ቂብላ ተብላ እውቅና ወደ ተሰጣት አቅጣጫ መራችሁ። ስለዚህ ፈስተቢቁል ኸይራት ኸይር ነገሮችን ተሽቀዳደማችሁ ስሩ። ይሄ ዓለም የመሽቀዳደም ዓለም ነው፣ ሽልማቱ ግን ነገ ነው። ፈስተቢቁል ኸይራት ይሄ ማዕና በብዙ ቁርአን መጥቷል፣ የቁርአን አያ መጥቷል። ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ السማاء والأرض ከጌታችሁ ወደ ሆነ ምህረት ተሽቀዳደሙ፣ ሰማይና ምድሩን ያክል የሰፋች ወደ ሆነችው ጀነትም ተሽቀዳደሙ ይላል። ወይም ወሊኩል ውጅሀቱን ሁወ ሙወሊሃ ማለት ወሊኩል ሽርዓቱን ማለት ነው ብሎም لكل جعلنا منكم شرعة ومنهاجا ለእያንዳንዳችሁ እናንተ ነብዮች ሆይ ስርዓትና መንገድን አድርገንላችኋል። ወለው ሻአ الله ለጀዐለኩም ኡመተን ዋሂዳ ወላኪን ሊየብሉወኩም ፊማ አታኩም ይላል። እንግዲህ ሁሉም የራሱን አቅጣጫ ይዞ እየተጓዘ ነው። የትም ዙር የት ግን ከአላህ ቁጥጥር ውጪ የምትሆን አይደለህም። አይነማ ተኩኑ የእቲ ብኩም አላሁ ጀሚዓ የትም ቦታ ብትሆኑ አላህ በአጠቃላይ ይሰበስባችኋል። ኢዛ ተፈረቀት አጅሳዱኩም ፊ አጅዛኢ አልአርድ አካላችሁ በምድር አቅጣጫዎች ቢበታተን ከሞታችሁ በኋላ ወይ ደግሞ በህይወት እያላችሁ የትም ብትሰራጩ ፈምሹ ፊ መናኪቢሃ ነውና አላህ ነገ የውመል ቂያማ አላህ በሁሉ ነገር ቻይ የሆነ ጌታ ነው ይላል። ናም